Entertainment.
Acapella. Acapella.
ቤዚ፣ ቤቱን እንዴት አየሽው? እኔ እኮ ለእረፍት ስትመጪ ይደርሳል ስታዩ ደስ ይልሻል እኮ ብዬ ነው።
አንተ ደስ እንዳለ ቤት በቀየርክ ቁጥር እኔ ደስ ይለኛል እንዴ?
አይ፣ ይሄኛው እኮ ለስራዬም ቅርብ ስለሆነ ይሻላል ብዬ ነው።
ስለዚህ ለአንተ ስራ እንዲቀርብ ተብሎ ቤት በቀየርክ ቁጥር እኔ ጓደኛና ጎረቤት አይኖረኝም አይደል? አላሳዝንህም?
ልሽ ቤዚዬ፣ ምን መሰለኝ
ተው አቢ።
ቤዝ። ቤዝ፣ ቤዚ፣ ቤዝ።
እንዳኮረፈች ነው። ልትከፍትልኝ አልቻለችም።
እኔ ላንኳኳና ልሞክራት፣ ከከፈተችልኝ።
አይ ተይ አትተኛ። ቁርስ ግን እንድትበላ አድርጊያት። ምሳ ሰዓት ላይ ተመልሼ መጥቼ አወራታለሁ።
አቶ ከበደ ቻው ሳይሉ ሊሄዱ ነበር።
ምን ላድርግ? መኝታ ቤትሽን አንኳኳ አንኳኳ አልከፍታልሽ።
ትዕግስት የሚባል ነገር እኮ አለ። መታገስ አለብህ።
ኦ እሺ፣ አጥፍቻለሁ። ይቅርታ ይደረግልኝ ልዕልት ሆይ፣ አይደገምም።
ልዕልት ሆይ?
እና ታዲያ ንግስት መሆን አማረሽ?
ምን ችግር አለ? በቃ ባብዬ ቻው፣ መልካም ቀን ይሁንልህ።
አሜን።
ወርቄ።
ወይዬ ቤዝዬ።
እኔ የምልሽ ይሄ በራችን ላይ ክራር ይዞ የሚቀመጠው ልጅ ታውቂዋለሽ?
እኔ ምን አውቄ ብለሽ፣ እዚህ ከገባን ጀምሮ እሱ እዛ ነው ያለው። ጠዋት ፀሐይ ስትወጣ ይመጣል፣ ማታ ደግሞ ሲጨልም ይገባል።
ቆይ ማን እንደሆነ ታውቃላችሁ?
አረ በጭራሽ። ጋሽዬ ፖሊስ ጣቢያ አመልክተው ነበር። ፖሊሶቹ ምንም አያረጓችሁም ብለው ጋሽዬ መለሷቸው።
ይገርማል።
አይ ቤዝዬ፣ ይሄ ገረመሽ? እየዘፈነ ሲያለቅስ ብታዩ ምን ትይ ይሆን?
ቆይ አውርታችሁ ጠይቃችሁ ታውቃላችሁ?
እሱ እኮ አያወራም፣ ሁሌም ዝም ነው የሚለው።
ወይኔ ሄጄ ላውራ እንዴ?
ታይ ቤዝዬ፣ ኋላ ደግሞ ወፈፍ አድርጎት ቢፈነክትሽስ? ቤዝዬ የት ልትሄጂ ነው?
መች ነው ካፌ ላይ ቀድሞ ቢመጣልኝ እንደምንም እርሳት ይሉኛል ሲመክሩኝ፣ በቃ ቆርጠህ እርሳት ይሉኛል ሲመክሩኝ፣ ስምሽ ነው ካፌ ላይ ቀድሞ ቢመጣልኝ እንደምንም እርሳት ይሉኛል ሲመክሩኝ፣ በቃ ቆርጠህ እርሳት ይሉኛል ሲመክሩኝ።
Hi። ለሰፈሩ አዲስ ነኝ። ያኛው የኔ ቤት ነው። ከመጣው ጊዜ ጀምሮ ያንተን ክራርና ድምጽ እየሰማው ነበር። ድምጽ በጣም ደስ ይላል። ውይ ሳንተዋወቅ፣ ቤዛ እባላለሁ። ለትምህርት ከሀገር ውጭ ነበርኩ። አሁን ነው ለእረፍት የመጣሁት። ስምህ ማን ነው? አትነግረኝም? Hello።
ቤዝዬ፣ ውዷ ልጄ፣ ምን እየሰራሽ ነው?
አንዳንድ ነገሮች ከ website ኦች ላይ ያየሁኝ ለክላሴ።
እንዴ አንቺ አታርፊም እንዴ? የመጣሽው እኮ ለእረፍት መሰለኝ። አንዴ ቲክቶክ፣ አንዴ ትምህርትሽን ስትይ ለእኔ እኮ ጊዜ ልትሰጭኝ አልቻልሽም።
ማነው ስለ ጊዜ መስጠት የሚያወራው? አንተ ያለን ጊዜ ስጠኝና እኔ ያለኝን ጊዜ እሰጥሃለሁ።
እንዴት ጊዜ አልሰጠኝም ነው ማልሰጥሽ? አሳዛኝ። በይ በይ በይ፣ ይልቅ ለባብሽና ምሳ እንውጣ።
ዛሬ ጊዜ ሊሰጠኝ ነው ማለት ነው።
ለባብሽና ምሳ እንውጣ።
ባቢ።
ወይ።
እዚህ በራችን ላይ የሚቀመጠው ልጅ ታውቀዋለህ?
አይ አላውቀውም።
አንድ ጊዜ ማውርተው አታውቅም?
አይ አላውቅም፣ ግን ለእኛ እንዳያሰጋን ብዬ ፖሊስ ጣቢያ ሄጄ አሳውቄ ነበር። ምንም ችግር አይፈጥርም ነው ያሉኝ። ይልቅ ልበሽ ልበሽ።
እሰይ ተመስገን ተመስገን። እሰይ በሰላም መጣልኝ ልጄ።
Hi ባቢ፣ እንዴት ነህ? እሺ ባቢ።
ከመሸ የት ሄደሽ ነው?
Walk ላረግ።
Walk? የማያውቁት ሰፈር walk አይከብድም?
ሰፈሩ ልልመደው ብዬ እኮ ነው።
ታዲያ ምን አለበት ትንሽ ጠብቀሽ አብረን walk ብናደርግ ኖሮ ነው ወይስ ከሽማግሌ ጋር walk አላደርግም ብለሽ ነው?
አረ እንደውም አንተ ከኔ ወጣት ነህ። ባቢ።
ወይ።
ቆይ አንተ ግን ለምን አታገባም?
ዴ ድንገት ድንገት ለምን አታገባም? ኦሆ በይ በይ፣ እኔ መጀመሪያ አንቺን ለቁም ነገር ማብቃት አለብኝ።
ቆይ ከዚህ በላይ ምን ታደርገኛለህ? አሳደግከኝ፣ አስተማርከኝ። አሁን ራሴን ችዬ ነው መማረው። ምን እስከሆን ድረስ ነው የምጠብቀው?
የራስሽን ህይወት መጀመር አለብሽ። እኔም የልጄ ልጅ ማየት አለብኝ።
እስከዛ ድረስማ አንተም ታረጃለህ፣ በከዘራ መሄድ ትጀምራለህ።
ታዲያ ምን ችግር አለው? መቋሚያ ይዛ የምትሄደውን ፈልጎ ማግባት ነው።
አይ ባቢ፣ እኔ ግን እየቀለድኩ አይደለም፣ የምሬን ነው።
በዚህ ነገር ከያዝሽ አትለቂም። አንዳንድ ፍቅር አይደገምም፣ አይተካም። የእኔም ማፍቀር ከእናትሽ ጋር አብሮ የተቀበረ ይመስለኛል። እንድተኛ ትፈቅጂልኛለሽ?
እኔ ናፍቀሽኛል አልናፍቅሽም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይከብድሽም ወይ? ፍቅርዬ ፍቅር አይከብድሽም ወይ? አማላጅ ማን ይሆን ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው።
ለምን አቆምከው? በጣም ደስ የሚል ሙዚቃ ነው። ነው እኔ ስለመጣ ነው።
ቤዝ ቤዝ፣ እቺ እንቅልፋም ዛሬ ቀድማኝ ተነስታ ነው ማለት ነው።
ከዘፋኞች ጀርባ ግን የሆነ ያልተፈታ እንቆቅልሽ ያለ ይመስለኛል። የምትዘፍናቸው ዘፈኖች እኮ በጣም ለየት ያለ መልእክት ነው ያላቸው። ልክ እንደሚያውቅ ሰው አወራሁባ።
ቤዝ፣ ምን እያደረግሽ ነበር?
ምንም፣ እያወራሁት።
እያወራሁ የሆነ ነገር ቢያደርግሽስ? ቆይ ደግሞ ከማታውቂው ሰው ጋር ወሬ ይወራል እንዴ?
ባብዬ ያለበት እኮ ሁኔታ አሳዝኖኝ ነው።
የመቼው አዛኝ ነሽ አንቺ? ደግሞ ቢያሳዝንሽስ እዚህ በር ላይ ተቀምጦ የሚውል ሰው ያሳዝንሻል እንዴ?
እንዴ ለማዘን እኮ ሰው መምረጥ የለብኝም።
በይ በይ በይ፣ እንደዚህ አይነት መልስ አልፈልግም።
እንዴት አይነት መልስ ነው የምትፈልገው ባቢ? እንዴ በቃ አንተ ሁል ጊዜ የራስን ሀሳብ ብቻ ነው አይደለም የምታዳምጠው? አይደለም። ቆይ ባቢ፣ ቤት ስትቀይር፣ ቤት ስትገዛ ቤዛ ጓደኛ ያስፈልጋታል፣ ማህበራዊ ህይወት ያስፈልጋታል፣ ጎረቤት ያስፈልጋታል ብለህ አማክረኸኛል? ሁል ጊዜ አንተ በቃ የራስን ሀሳብ ብቻ ነው ማስኬድ የምትፈልገው አይደል? በራስህ ሀሳብ ብቻ ነው የምትሄደው። በጣም ነው የማዝነው።
ቤዝ።
ባቢ በቃ ተወኝ፣ ብቻዬን መሆን ነው የምፈልገው።
ጠዋት እንዳኮረፍሽ ነው አሁን?
ኧረ እኔ አላኮረፍኩም።
እንዳኮረፍሽ ድምፅሽ ያስታውቃል። ቆይ እንደው አለማኩረፍሽን check ላድርግ።
ተው አቢ።
አኩርፈሻል ማለት ነው።
ቆይ ግን አንተ ማህበራዊ ህይወትና ጓደኝነት important ነው ብለህ አታስብም?
በደንብ አስባለሁ። ግን ሁሉም ነገር በጊዜውና በቦታው ያምራል።
ግን እኮ ጊዜ ቆሞ አይጠብቀንም አይደል? ዛሬ ላይ ማድረግ የምንፈልገውን ነገር ዛሬ ብቻ ነው ማድረግ የምንችለው። እኔ ትላንት ላይ ማድረግ የምችላቸውን ነገሮች ነገ ላይ ማድረግ ብፈልግ ምን ይጠቅመኛል?
እውነት ነው። ግን ያው ያለፈው አልፏል። ከዚህ በኋላ ያለውን እንደ አባትና እንደ ልጅ መመካከር አለብን። እኔም የምትይውን አከብራለሁ።
አመሰግናለሁ።
ግዴታዬ ነው። ነቃ በይ።
በሌለሽበት ቦታ ብቻዬን ተጉዤ ሲመሽ እነሳለሁ ሀሳብ ትዝታሽን ይዤ።
ተነሳሽ እንዴ? ቁርስ ላምጣ?
አይ ወርቄ፣ ራሴ አውርጄ እበላለሁ።
እሺ።
እኔ የምልሽ እዚህ ጋር የሚቀመጠው ልጅ ግን እንደዚህ ያረፍዳል እንዴ?
አረ በፍጹም አያረፍድም። እሱ እኮ የሚመጣበትም የሚሄድበትም ሰዓት አንድ አይነት ነው።
ታዲያ ምን ሆኖ ነው ዛሬ እንደዚህ ያረፈደው?
አናገርሽኝ እንዴ?
አይ ከራሴ ጋር ነው የማወራው።
እሺ።
እሰይ እንኳን የታመምክ። እንደዚህ ባትሆን ኖሮ ቤት አትውልም ነበረ። እሰይ እሰይ። ልጄ አምላኬ ሆይ ማሪልኝ።
ደህና አደሩ ማማ።
ደህና ነሽ ልጄ? ምን ፈልገሽ ነው?
አይ፣ እኔ እንኳን እርሶን ፈልጌ ነበር የመጣሁት።
እኔን በሰላም ነው የፈለግሽኝ ልጄ?
ክራር የሚጫወተው ልጅ የእርሶ ልጅ እንደሆነ ሰዎች ነግረውኝ ነበር። ለነገሩ በጨለማም ቢሆን እርሶንም አይቼው ታውቃለሁ።
አዎ የኔ ልጅ ነው። ምን አጠፋ ልጄ?
አረ ምንም ምንም አላጠፋም። ይኸውልዎት እማማ፣ ክራር የሚጫወተው እኛ ቤት በር ፊት ለፊት ነው እና ሲጠፋ በሰላም ነው ወይ ብዬ ለማለት ነበር።
አዎን ልጄ፣ ሰሞኑን ብርድ ብጤ አሞት እቤት ነበረ። አሁን ግን ሻል ሲለው ሄዷል።
የምር እማማ? ያው ማማ ስለጠፋ በጣም ተጨንቄ ስለነበር ነው። ካላስቸገርኩት ግን ለምን እዛ እንደሚቀመጥ ማወቅ እችላለሁ?
ከኔ ይልቅ እሱን ብትጠይቂው አይሻልም?
እኔማ ትንሽ ማግዘው ምረዳው ነገር ካለ ብዬ እኮ ነው።
ሁሉም ሰው ላግዝ ልርዳ ይላል። ልጄን ግን ከዛ ቦታ ያመጣልኝ ወይ ወደ ቤቱ የመለሰ ማንም የለም።
አይዞት ማማ፣ እኔ ግን እንደ ሌሎቹ ላለመጥፋት ቃል ገባለሁ። ደግሞ በቻልኩት አቅም ወደ ቤቱ እንዲመለስ ለማድረግ እሞክራለሁ።
በቃ እኔ እሺ ከማለት በቀር ዝም ብዬ ከመጠበቅ በቀር ምንም ማድረግ አልችልም። ምንም አቅም የለኝ፣ ዘመድ የለኝ፣ ወገን የለኝ፣ ገንዘብ የለኝ።
አይዞት ማማ።
ልጄ በር ላይ አቁሜ ያስለፈለፍኩሽ አይደለም? ነይ ወደ ቤት እንግባ እስቲ።
እንኳን ደህና መጣ። ያው ለምን ጠፋ ምናምን አልልህም፣ አሞ እንደቀረ ስለማቅ። ግን እኔ በጣም የገረመኝ ነገር ምን እንደሆነ ታውቃለህ? አስበዋል? እኔ እንደዚህ በአጭር ጊዜ ውስጥ አንተን አውቄ እንዲህ ከተጨነኩኝ ጓደኞች፣ ጎረቤቶች፣ ቤተሰብ እንዴት ሊሆን እንደሚችል። ደግሞ ብርድ ነው ያመመህ? እንዴት አያመህ? በዛ በዶፍ ዝናብ ቁጭ ብለህ እዚህ ስትደበደብ። አንተ እኮ በጣም የምትገርም ሰው ነህ። አንድ ጥያቄ ልጠይቅህ። ቆይ ግን እንደዛ በዝናብ ውስጥ ክራር መጫወት ምን አይነት ስሜት ነው ያለው? አንተ ህይወት ላይ የምታስባቸውን ሰዎች ስትጠብቅ አንተን የሚወዱህን ዋጋ የሚሰጡን ሰዎች ታጣቸዋለህ። ስለዚህ ለእነሱ ስትል ከትካዜ ውጣ፣ ራስን ጠብቅ። መልካም ቀን ይሁንልሽ። ቻው።
አንተ ከህመም ሳታገግም ተነስተህ ትወጣለህ። አንተ መልስ አትሰጥ፣ እኔ ላውራ እንጂ። አንተን የምትፈልግ አንዲት ልጅ መታ ነበረ። ምን የመሰለች ቆንጅዬ፣ የደስ ደስ ያላት ፍልቅልቅ ያለች ትህትናዋ፣ አረ ምኑ ቅጡ ተነግሮ ያበቃል ልጄ። ይሄ መኮሳተር ቶሎ ንገሪኝ ማለት ነው አይደል? ማን መሰለች? ቤዛ ትባላለች። ከነሱ ቤት ፊት ለፊት ነው አንተ የምትቀመጠው። አይገርምህም? ያንተ መጥፋት አሳስቧት ቤትህን ፈልጋ እዚህ ድረስ መምጣቷ። እባክህን ልጄ ችግርህን ለሰው አካፍል፣ ባሻልህ እንኳን ይቀላል። የኔ ልጅ።
አቢ።
የተኛሽ መስሎኝ ነበር እኮ። በጠዋት ተነስተሽ የት ልትሄጂ ነው?
አንድ ጉዳይ ላይ ወደዛ ልሄድ ነበረ።
Okay።
አባት ስታምር።
እቺ ሙድሽን እኮ አውቃታለሁ። ምን ፈልገሽ ነው?
ምንም።
ገንዘብ?
ኧረ አለኝ፣ ከፈለግ እሰጥሃለሁ።
እሺ ከሰጠሽኝ፣ ይኸውልሽ ታዲያ የምትሰጪኝ ያስተማርኩበትን፣ ያሳደግኩበትን፣ ያዝናናው።
እሱ እኮ የወላጅነት ግዴታ ነው።
እሺ ምን ፈልገሽ ነው?
እኔማ አብረኸኝ እንድትሄድ ፈልጌ ነበር።
እሺ።
ግን እኔ እየነዳሁ።
ጭራሽ አንቺን አምኜ ልሄድ?
ለምን?
አይሞከርም።
ምን ችግር አለ?
እንዴ ምን ሆነሻል? ብንጋጭስ?
አንተ አለህ እንዴ?
እሺ ቀስ ያው።
ይቅርታ ሳላስፈቅድ ተቀመጥኩ። ዛሬ ደግሞ ተክዘሃል። ክራሩን ለምን ደግሞ አትጫወተው? አይ ገብቼ ልረፍ መሰለኝ።
7 ዓመት ሞላው።
7 ዓመት?
ይህ መስኮት ከተከፈተ
አልገባኝም።
ሰላም የመጨረሻ ዓመት ተማሪ ነበረች። እኔ ደግሞ የመጀመሪያ ዓመት ተማሪ። ከኔ ጋር አንድ ላይ የምትወስደው ኮርስ ነበረና በዛ ነው የተዋወቅነው። ቆንጆ ነች። ቆንጆ፣ በጣም ደስ የምትል ቆንጆ ነች። ትምህርት ቤት ውስጥ ብዙ ሰው በተለየ አይን ይመለከታታል። ብዙ የሚወዷት ሰዎች አሉ። ግን ሰላም የኔ ብቻ ሆነች። ግቢ ውስጥ ቁጭ ብዬ መታ ተዋውቃኝ ነው። ከዛ በኋላ ቀስ በቀስ ወደ ፍቅር ውስጥ የገባነው። ከዛም ፍቅረኛሞች ሆንን።
ሰው እህል አይበላም ወይ ብሎ ያማኛል ሰው መውደድን ያላየው ፍቅርን ያልቀመሰው መውደድን ያላየው ፍቅርን ያልቀመሰው ፍቅርን ያልቀመሰው።
ኦ እንዴ ቆዩ ከመጡ ወይዘሪት ሰላም። Okay፣ ወደ መድረክ እየመጡ ነው። ቆይሽ ከመጣሽ?
ቆየሁ እኮ፣ ትንሽ ልስማክ ብዬ ነው።
እሺ፣ እንዴት ነበር?
እንደ ሁልጊዜ በጣም ቆንጆ ነበር። ቆይ ግን እንዴት ነው እንደዚህ በሁሉም ነገር የተሳካለት ሰው መሆን የሚቻለው?
ያው ደግሞ ጀመርሽ ልታከባብጂው።
አልቀለድኩም። እንዳንተ ሁሉንም የሙዚቃ መሳሪያ መጫወት የሚችል ሰው አለ? የለም። በዛ ላይ በጣም ጎበዝ ተማሪ ነህ። በጣም ቆንጆ ድምፅ አለ። ግቢ ውስጥ ከተማሪ እስከ አስተማሪዎች ድረስ በጣም የምትወደድ ሰው ነህ። እንዴት ነው እንደዚህ በሁሉም ነገር የተሳካለት ሰው መሆን የሚቻለው?
የረሳሽው የለም?
ምን?
አንድ ነገር በመሀል ረስተሻል።
ደግሞ ምን ቀረ?
የእኔ ፍቅር መሆንሽን ነዋ።
እሱንማ እንዴት እረሳለሁ? ምንድን ነው? እሺ።
ምን ሆነሽ ነው የደበረሽ?
እባክህ በጣም ከፍቶኛል። ይህን ሁሉ ጊዜ የለፋሁበት ነገር ላይሆንልኝ ነው፣ ላይሳካልኝ ነው። በቃ።
ምንድን ነው የለፋሽው? ምንድን ነው የማይሳካው?
መመረቂያ ነዋ። በምን ሰዓት ሰርቼ እንደመመረቅ አላውቅም። እዚህ የኛውን ከእናንተ ጋር ደግማለሁ። መመረቂያ ጽሁፌን በምን ሰዓት ሰርቼ እንደመመረቅ አላውቅም። በቃ ላልመረቅ ነው።
በቃ ይሄን ያሳሰበሽ? እኔ አግዝሻለሁ።
የምርህን ነው?
Yeah፣ እኔ እሰራዋለሁ።
አትቀልዳ።
ግዴታ እኮ ነው። ሰላምዬም ተመረቀች፣ ከትምህርት ቤት ግቢም ወጣች። ግን አልተለያየንም። ሁሌም ፀሐይ ስትወጣ ሄዳለሁ። ልክ ጠዋት እንደ ፀሐይ ወጥታ ሰላም ትለኛለች፣ አብራኝ ታሳልፋለች። ልክ ፀሐይ ስትገባ እሷን ቤት አስገብቼ እሄዳለሁ። የኔና የሰላም የዕለት ተዕለት ውሏችን እንደዚህ ነበር። አንድ ቀን ግን በሰዓቴ ፀሐይ ያንን መስኮት ከፍታ ለማየት ሄድኩ። በራቸው ፊት ለፊትም ቆሜ ጠበቅኳት። አልወጣችም። ብዙ ሰዓታት አለፉ። አሁንም ጠበቅኩ። መስኮቱ ዝግ ነው፣ እየከፈተም የለም። አመሻሽ ላይ ተመልሼ ወደ ቤት ሄድኩ። ነግቶ መጣው። አሁንም የለችም። ካሁን ካሁን መስኮቱን ከፍታ "Hi የኔ ፍቅር" ትለኛለች ብዬ እጠብቃለሁ። በየዕለቱ ቤታቸው በር ላይ ቆሜ የመስኮቱን መከፈትና የኔን ፀሐይ መውጣት ስጠብቅ አንድ ቀንም ሳይከፈት ይኸው ድፍን 7 ዓመት ሞላ። እዚህ መስኮት ውስጥ የኔ ፍቅር አለች። አንድ ቀን መስኮቱን ከፍታ አለው ትለኛለች ብዬ እዚህ ጋ የምጠብቃት።
እሺ፣ ደህና አደርክ እንዴ? ጓደኛ ሆነን የለ እንዴ ሰላም አትለኝም?
እንዴት አደርሽ?
አለሁ፣ እግዚአብሔር ይመስገን። ምንም በዚህ በጠዋት የት ነው የምትሄጂው ብለህ ባትጠይቀኝም አንድ የምሄድበት ቦታ አለኝ።
ታዲያ እዚህ ነኝ ስታወሪኝ እንዳይረፍድብሽ ሂጂ። የት ሄዳለሁ? እዚሁ ነኝ። በኋላም ስትመጪ ማውራት እንችላለን።
በቃ እሺ፣ ልሂድ። ቻው፣ መልካም ቀን ይሁንልሽ።
ቤዚዬ ሙች ልጋብዝህ ስትይኝ እንዴት ደስ እንዳለኝ አታውቂም።
ምን ላርግ? አንተ አልጋብዝም ስትለኝ እኔ ልጋብዝ ብዬ እኮ ነው።
ማ እኔ አባትሽ ነኝ አልጋብዝም ያልኩሽ? ምን ነው በቀደም ጋበዝኩሽ አይደለም እንዴ?
ይሁንልህ። እኔ የምልህ ባቢ፣ ቤት የሸጡልህ ሰዎች contact ኣቸው አለ? ታገኛቸዋለህ?
ለምንሽ ነው?
ይኸውልህ ባቢ፣ አቤልን መርዳት እፈልጋለሁ። እሱን ለመርዳት ደግሞ ግዴታ የእነሱ contact ያስፈልገኛል።
ቤቱን የሸጠልኝ ሰው የገዛው ከሌላ ሰው ነው። ያ ግን መጀመሪያ የሸጠለት ሰውዬ በህይወት እንደሌለ ሰምቻለሁ።
ታዲያ ምንድን ነው የምናደርገው?
ስለ ልጅቷ አድራሻ ምንም የነገረሽ ነገር የለም?
ምንም የነገረኝ ነገር የለም። እኔ እንዲሁም ጎረቤት ጠየቅኩኝ፣ አጠገቡ ያሉ ሰዎች ጋር ላጣራ ሞከርኩኝ። እንደውም social media ላይ ራሱ ፈልጊያታለሁ፣ ግን በጣም ብዙ ሰላሞች ስላሉ የትኛው እንደሆነች ማወቅ አልቻልኩም።
እንዴ እንዴ! ለምን ተፈሪ መኮንን አይደለም እንዴ የተማረው? ለምን እዚያ ሄደሽ አትጠይቂም?
አዎ ለካ እሱም አለ ባቢ።
አዎ ቀላል እኮ ነው።
ግን በጠይቃቸው መረጃ ይሰጡኛል ዝም ብለው?
አዎ በቀላሉ መረጃ ሊሰጡሽ ይችላሉ። ምናልባትም ማግኘት ካልቻልሽ እኔ ረዥም ዓመት እዛ ያስተማረ መምህር አውቃለሁ። እሱ ሊረዳሽ ይችላል።
አዎ እሱ ማድረግ እንችላለን። አመሰግናለሁ ባቢዬ።
ዞሮ ዞሮ ከእጅ አትወጪም አየሽ። እ?
ሰላም።
ሰላም።
ደውዬልህ ነበር።
ግቢያ ቁጭ በይ። የሆነ ቦታ አውቅሻለሁ፣ ቲክቶክ ላይ ምናምን።
አዎ።
እና ታዲያ ሙዚቃ ልትሰሪ ነው የመጣሽው?
አይደለም፣ ለሌላ ጉዳይ ነው የመጣሁት።
በነገራችን ላይ ቲክቶክ ላይ የምትለቂያቸው ነገሮች በጣም ነው ደስ የሚሉኝ።
አመሰግናለሁ።
እና ታዲያ ዛሬ ስቱዲዮ የምን ጣለሽ?
ስለ አቤል አንዳንድ ጉዳዮችን እንድናወራ ብዬ ነበር።
አቤል አቤል?
ከ7 ዓመት በፊት አብሮ የተማረ ጓደኛ።
አቤል ምን ሆነ?
አይ ምንም አልሆነም። ትምህርት ቤት እያላችሁ የፍቅር ጓደኛ ነበረችው። ስለ እሷ ለማወቅ ነበር።
ወዴት ነው? ሰልፍን ጠብቀህ ትገባለህ።
አባ ማን እንደሆንኩ ግን አውቀሻል እንዴ?
እኔ እኮ ማነህ ማንሁን አላልኩም፣ ግን በቃ እኛም ቆይተናል ሰልፍ ላይ፣ በቃ በተራ ትገባለን ያልኩህ።
ይኸውልሽ እኔ ሚኪያስ ማለት ይኸውልሽ እንዳንቺ ጀማሪ ሙዚቀኛ አይደለም። ከተማ ውስጥ አለው የተባልኩ አቀናባሪ ነኝ። እሺ አለው የተባልኩ ፌስቡክ ላይ ምናምን ዩቲዩብ ላይ መግባት ትችላለሽ። ለወረቀት ሙዚቃ ለኔ ለወረቀቱ ብዬ ነው። እሺ።
እሺ።
ቆይ ግን ሚኪያስ የሚባል አቀናባሪ ሰምተሽ ታውቂያለሽ? እንዴት ነበር? ቀላል ቀላል ነው። ለእኔማ ቀላል ነው። ይኸውልሽ አባ ለወረቀቱ ብዬ ነው። እሺ። የኔ ስምስ ፐራረም፣ የኔ ስም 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 የኔ ስም የኔ
ይኸውልህ 14 14ኛ ላይ ያለው ያንተ ነው። 14።
ወይ መቼ
Congra።
ያንተስ?
አቤል።
አቤል አቤል አንደኛው እንደ ቁመትሽ ሰቃይ ነሽ ማለት ነው። አወይ
መልካም ቀን።
ቆይ አንቺ አቤል የሚባል ልጅ እኮ በአንቺ ፍቅር ሊያብድ ነው።
እና እኔ ምን አገባኝ? አታፍቅረኝ ልበለው እንዴ?
ቆይ ለምን አትነግሪውም?
ልጅቷ ታማለች እንዴ? ቆይ ምን ብዬ ነው ሂጄ የምነግረው? እኔ እኮ የምፈልገው መመረቂያ ወረቀቴ እንዲሰራልኝ ብቻ ነው። ሌላ ምን አስበሽ ነው?
አንቺ በጣም የምትገርሚ ልጅ ነሽ። ቆይ እንዴት አሰብሽው?
ልጅቷ ማን መሰለች? ሰላም እኮ ነኝ። የነገ ህይወቴን ለማስተካከል እማላደርገው ነገር የለም። በዛ ላይ ደግሞ የግቢያችን ጎበዙን ተማሪ የኔ ያደረግኩኝ ማለት ህይወቴን አስተካከልኩ ማለት ነው። ስሚ ስሚ፣ ደግሞ እንደ አቤል አይነት ጎበዝ ተማሪ እንደ እኔ አይነት ቆንጆ ሴት ሲያዩ አያይም አይሰማም፣ እንደ በግ መነዳት ብቻ።
ቆይ እሺ፣ ከዛስ ምን ልታደርጊ ነው?
ምን አደርጋለሁ? አንዴ ብቻ መመረቂያ ወረቀቴን ይስራልኝ። ከዛ በኋላ አይኑን ማየት አልፈልግም። ቆይ አንቺ ምን አስበሽ ነው? መቼም ሰላም ከአቤል ጋር ትጃጃላለች ብለሽ አታስቢም አይደል? እኮ
ትንሽ ሰዓት ረፍዷል። እንግባ class። ትንሽ አንቺ
ማውራት አለብን።
ምንድን ነው የምናወራው?
ስለ ሰላም። ሰላም እየዋሸች ነው። አታፈቅርም።
አልገባኝም።
አትወድህም እያልኩ ነው።
ሚኪ ይኸውልህ፣ ከዚህ በፊትም መሀላችን ሌላ ነገር ላለመፍጠር ብዬ ብዙ ነገር እየሰማው እንዳልሰማው ዝም ብያለሁ።
ማለት?
ከራሷ ከሰላም አፍ ነው የሰማሁት እንደምታስቸግራት።
ማኔ?
ይኸውልህ ሚኪ፣ ግድ የለም ችግር የለውም።
አሁን ደግሞ ዛሬ ምን ልትለኝ መጣ? አትፈልግም ብለህ ልትነግረኝ መጣ።
እንዴ ይኸውልህ አቤል፣ የተሳሳተ መረጃ ነው የደረሰ።
እሺ ይሁን። አሁን ስራ ላይ ነኝ ሚኪ፣ በኋላ እናወራ።
እንቺ ፍፍላት እኔ ነኝ እሷ ነች።
እንደውም ልንገርህ አይደል፣ በሰላም ጉዳይ ምንም ነገር እንድናወራ አልፈልግም። በእኛ ጉዳይ ምንም ነገር ማውራት አልፈልግም። አትድረስብኝ፣ አልደርስብህም።
ወይኔ ሚኪ እና
ሚኪ
በቃ እቺ ማሲንቆ እገዘግዛታለሁ። ሰላምን ልቀድማት ስል ቀደመች። ከአቤል ጋር ከዛን ቀን በኋላ ተገናኝተን አናውቅም።
ይኸውልህ ሚኪያስ፣ አቤል አሁን አንድ normal ሰው መሆን ያለበት ቦታ ላይ አይደለም ያለው። ደግሞ በጣም ስለሚወዳት ነው የሚጠብቃት። ባይወዳት ይሄን ሁሉ ጊዜ ቁጭ ብሎ አይጠብቃትም አይደል እንዴ?
እስካሁን እየጠበቃት ነው።
ቆይ አንተ እንደሚጠብቃት ታውቃለህ?
አዎ ወሬ ሰምቼ ነበር፣ ግን ይህን ሁሉ ዓመት ቁጭ ብሎ እየጠበቃት ነበር።
አዎ፣ በአቤል ህይወት ውስጥ ሰላም በጣም ታስፈልጋለች። ስለዚህ እሷን ማገናኘት አለብን። አንተ የምታውቀው ነገር አለ?
ባቅስ ሰላም ለአቤል የምትሆን ሰው አይደለችም። ጥሩ ሰው አይደለችም፣ ትጎዳዋለች።
እኔ እሷ ጥሩ ትሁን መጥፎ ትሁን አያገባኝም። እንደምታስፈልገው ግን አውቃለሁ። እሷ ለእሱ መድኃኒቱ ናት። እኛ ደግሞ እሱን ማገዝ አለብን። ለመጨረሻ ጊዜ ስለ እሷ የሰማው ነገር የለም? እርግጠኛ ነህ?
እኔ ውጭ ሀገር እንደሄደች ነው የሰማሁት። በቃ።
ጥሩ። ከዛ ውጪ እሷን የማገኝበት ምንም አይነት information የለም?
አብረን የተነሳን ፎቶ አለ ተማሪ እያለን። እሱ ፎቶ ከጠቀመሽ ቤት ፈልጌ ቴሌግራም ላይ ልልክልሽ እችላለሁ።
እሺ።
የት ነሽ የት ነሽ የት ነሽ? ህመሜን ስቃዬን ባየሽ። የት ነሽ የት ነሽ የት ነሽ? ተከፋው ከዓይኔ ላይ ሳጣሽ። የተውሽኝ ቦታ ላይ እመላለሳለሁ፣ ትመጫለሽ እያልኩ ቆሜ እጠብቃለሁ። ሳላይሽ እየዋልኩ ሳላይሽ ማደሬ።
አቤል በጣም talented ልጅ ነው። ጎበዝ ድምፃዊ ነው። የተለያዩ ሙዚቃ መሳሪያዎችን ይጫወታል። በጣም gifted ልጅ ነው።
የሚገርም ነገር እኔ ገና ቪዲዮን ስቀርጸው ለ social media post አድርጌ viral እንዲሆን አስቤ ነበረ። ግን እሱ አሁን ካለበት ሁኔታ ጋር በፍጹም ይሄን ማድረግ ትክክል ነው ብዬ አላሰብኩኝም። ግን አንድ ሀሳብ ነበረኝ። ለምን እሱ የሚዘፍናቸው ዘፈኖች እዚህ አንተ ጋራ መጥተው አንተ arrange ብታረገውና ቢቀዳና ከዛ ደግሞ music video ቢሰራለት፣ I mean ቢወጣ እሷ ያንን አይታ የመምጣት እድል ይኖራታል ብዬ አስቤ ነበር።
አሪፍ ሀሳብ ነው፣ ግን አቤል ሀሳቡን የሚቀበል ይመስልሻል?
እንዴ ለምንድን ነው የማይቀበለው? ለእሱ ብለን አይደል እንዴ ይህን ነገር የምናደርገው?
አቤል ላላመነበት ነገር ደረቅ ነው። ሀሳቡን የሚቀበል አይመስለኝም።
እኔ እናንተ ሞክር።
እንሞክር። ይህን ያህል ጊዜ እዚህ ትሆናለህ ብዬ አስቤ አላውቅም ነበር።
ምን መሄጃ አለኝ? እዚሁ ቁጭ ብዬ እጠብቃታለሁ እንጂ።
አቤልዬ፣ እኔና ሚኪ ተማክረን አንድ ነገር አስበንልሃል።
አዎ፣ ሰላም የዘፈንከውን ዘፈን ስቱዲዮ ገብተህ እንደ አዲስ ሰርተህ ነው video clip እንድንለቅ አስበን ነበር።
አመሰግናለሁ፣ ግን አልፈልግም።
ለአንተ ብለን እኮ ነው። ሰላም በሕይወት ትኑር ትሙት አይታወቅም። አንተ እዚህ ተቀምጠ እድሜ መሄድ የለበትም። በቃ ቪዲዮ ክሊፑን እንልቀቀውና በሕይወት ካለች አይታው ትመጣለች። አቤል ተነስና እንሂድ።
ዞር በልልኝ። እኔ ሰላሜን ሳላገኝ ከዚህ ቦታ ንቅንቅ ማለት አልፈልግም። ስላሰባችሁልኝ አመሰግናለሁ። እና ተነሴን እንስራ፣ ወደዚህ እንሂድ አትበሉኝ።
አቤል ለአንተ
ዞር በልልኝ።
ልጄ እስቲ ቁጭ በል፣ ተቀመጥ። ልጄ፣ አብሮ የተማረ ልጅ ቤዛ መጥተው ነበር የሙዚቃ ክሊፕ እንዲሰራ ብለው ሲጠይቁ ለምንም ቢያልክ የኔ ልጅ፣ ለአንተም ለህይወትህ መለወጥ ለእኔም ደስታ ነው። ለምንም ቢያልካቸው ልጄ፣ ምናለሽ ብትላቸው። ልጄ፣ ልጄ፣ እሺ በለኝ፣ ባጠባኸው ጡቴ እሺ በለኝ።
እሺ፣ እሺ።
የኔ ጌታ፣ እሰይ፣ ተመስገን ተመስገን። እመቤቴ ድንግል ክብር ምስጋና ይገባሻል። ተመስገን። ዛሬ ነው ልጄን አምጬ የወለድኩት። ድምፁንም ሰማሁ። ከዚህ የበለጠ ምን ደስታ አለ? ምን ደስታ አለ? ክብር ምስጋና ይገባችኋል እመቤቴ ድንግል ማርያም። እሰይ እሰይ እሰይ፣ ተመስገን እመቤቴ ድንግል ማርያም ከነ ልጅሽ ክብር ምስጋና ይገባሻል።
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው፣ መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩንስ ቢበረታ ቸነፈር ከላይን ቢመጣ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለሜ? የት ነሽ? የት ነሽ? የት ነሽ? ህመሜን ስቃዬን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ካይኔ ላይ ሳጣሽ።
እማማ እማ እንደምን ውይ ምን እግር ጣለሽ ዛሬ? ከየት መጣሽ? ጠፍተሽ ጠፍተሽ።
ደህና ናት?
እግዚአብሔር ይመስገን። አንቺ ደህና ነሽ ልጄ?
አለሁ። እንግዳ አሉት።
በስ ወይኔ አቤት፣ እኔ አላምንም። ልጄ ልጄ፣ ወይ ልጄ፣ አንተ ነህ ልጄ፣ አንተ ነህ። ወይ ወይ ልጄ።
እሺ አጅሪት፣ የተከበሩ ፕሮዲውሰር እንዴት ነው?
ባቢ ቪዲዮን አየኸው?
አየሁት። በጣም ቆንጆ ክሊፕ ነው። እውነቴን ነው የምልሽ። በተለይ የዘፈኑ ግጥም መልእክት በጣም ይገርማል። ይህ እንደ ዘመኑ ዘፈን ይሄ ጩኸት የበዛበት አይደለም።
ምን ዋጋ አለው? እስካሁን ድረስ 2000 ሰው ብቻ ነው view ያደረገው።
እንዴ ቤዝዬ ተረጋጊ እንጂ፣ ገና እኮ ከተለቀቀ 30 ደቂቃ እኮ ነው። እንዴ በዛ ላይ ደግሞ እናንተ ተፈራርማችሁ ገንዘባችሁን ተቀብላችኋል አይደል እንዴ?
ባቢ ይሄ እኮ የገንዘብ ጉዳይ አይደለም። ይሄ የአንድ ያፈቀረን ሰው መልእክት የማስተላለፍ ጉዳይ ነው። በዛ ላይ እኔን የጨነቀኝ ይድረሳት አይድረሳት ነው።
ቤዝ ተይ እንጂ፣ አንቺ የቻልሽውን ሁሉ አድርገሻል እኮ። ከዚህ በኋላ ያለው ኃላፊነት የፈጣሪ ብቻ ነው። አሁን አልጋሽ ውስጥ ግቢና አረፍ በይ። ነገም ሌላ ቀን ነው። የኔ ቆንጆ ግቢ አልጋ ውስጥ የኔ አንበሳ።
Hello፣
አንተ ምን ሆነህ በሰው የደወልከው?
የምን record ነው የምታወራው? ምን? ቆይ አንድ ጊዜ መልሼ ልደውልልህ። እኔ አላምንም፣ እኔ አላምንም። እውነት ነው። I'm so happy። እውነት ነው። Oh my God.
ምንድን ነው?
ባቢን አላሳየኝ።
ምንድን ነው የሆንሽው?
ወይኔ ባቢ፣ ና ባቢዬ ቀፊ በእናትህ።
ምንድን ነው? ቆይ ምንድን ነው ነገሩ?
I'm so happy። 1 ሚሊዮን view አገኘን። ላሳይ ባቢ፣ ደስ አይልም? 1 ሚሊዮን view አገኘ እኮ ነው እያልኩ ያለሁት።
አቤት አቤት፣ ምን ተገኘ?
በጣም ደስ Record ሰበረ።
እሰይ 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 እሰይ፣ እሰይ ተመስገን። ማን ነው የተሰበረው? ምንድን ነው የተሰበረው ልጄ?
ይኸውልዎት እማማ፣ የአቤል የሙዚቃ ቪዲዮ በአንድ ሌሊት 1 ሚሊዮን ሰው ሁሉ አየው።
አቤት አቤት አቤት! ተመስገን ተመስገን ልጄ ልጄ። እሰይ እሰይ እሰይ፣ ተመስገን እመቤቴ። እሰይ እሰይ ልጄ።
አንተ አላመንከኝም። 1 ሚሊዮን።
አይደል እንዴ?
በጣም ይቅርታ የኔ ቆንጆ፣ ዛሬ ቪዲዮን ሳይ ነበርና በጣም ደስ ብሎኝ ነው ሳያችሁ። በጣም ነው የምታምሩት። የእውነት በጣም ነው የምታምሩት።
እናመሰግናለን።
እሺ የኔ ቆንጆ።
ሄሎ፣
ሰላም እባላለሁ። የአቤል ፍቅረኛ ነኝ።
እሺ ሰላም።
አቤልን ማግኘት እችላለሁ?
ዛሬ አልችልም፣ ነገ እናድርገው።
ያረፍኩበትን ሆቴል text ላይ አሳውቅሻለሁ።
እሺ እሺ።
ምነው ሰላም አይደለም?
አይ ባለፈው apply ያደረኩት scholarship ነበርና ከዛ ነው የሚደውሉልኝ። ራቱን ላለማበላሸት ብዬ ነገ አልኳቸው። ሰላም፣ እንዴት ናችሁ?
ያለሁልሽ። እንዴት ነሽ?
አለን።
ቆይ አቤልስ?
ይቅርታ፣ ትክክለኛዋን ሰላም ለማረጋገጥ ስለመጣሁ ይዤ አልመጣሁም።
እንዴ ቆይ ይሄ ምን ማለት ነው? እሷ ከዛ ድረስ የመጣችው እሱን ብላ መሰለኝ።
እሱማ ልክ ነው፣ ግን አሁን social media ላይ ስለወጣ ብዙ ሰላም ነን የሚሉ ሰዎች ስላሉ ትክክለኛዋ ሰላም ካልሆነች ያዝናል ብዬ ነው ይዤ ያልመጣሁት።
ቆይ ትክክለኛዋ ሰላም መሆኔን በምን ልታረጋግጪ ነው?
እንዴ አሁንማ ድሮ የልጅነት ፎቶ ላይ ካለችው ሰላም እንደማትለያይ ያወቅኩ እኮ።
እሺ፣ ስለዚህ አሁን እሷ እንደሆነች አረጋግጠሻል አይደል? አሁን ሄደሽ አቤልን ይዘሽው ትመጪ።
ይቻላል፣ ግን አንድ ነገር አለ። አቤል እዛ ቦታ ላይ ያን ያህል ጊዜ የጠበቀበት የራሱ የሆነ ምክንያት አለው። እንደኔ እንደኔ ቦታ ላይ ብትገናኙ ደስ ይለኛል።
መቼም ወደዛ ሰፈር ሂጂ እያልሽኝ አይደለም አይደል?
ካላስቸገርኩሽ።
አላደርገውም። በስንት መከራ ትቼ ወደ ወጣሁት ሰፈር አልመለስም። ይዘሽው የምትመጪ ከሆነ ይዘሽው ነይ።
እሺ፣ ችግር የለውም። እንደዛ ከሆነ እኔ ራሴ ይዤው እመጣለሁ። ስላገኛችሁ በጣም ደስ ብሎኛል። መልካም ቀን። ዛሬ ለወረቀቱ ጉዳይ አንድ ቦታ መሄድ ነበረብኝና ግን ብቻዬን መሄድ የለብኝም። ግዴታ አንድ ሰው አብሮኝ መምጣት አለበት።
እኔማ ባቢን ይዤው ልሄድ ነበረ፣ ግን ይስተካከል አይስተካከል ይሳካ አይሳካ ስለማላቅ እሱን ይዤው መሄድ አልፈለግኩኝም። ለምን አንተ አብረኸኝ አትሄድም? አልቆይም እኮ 5 ደቂቃ ገብቼ ታይቼ መውጣት ብቻ ነው። አታምነኝም?
አምንሻለሁ።
ለማርፈድ ጊዜ የለን። ተነስ ተነስ። ና።
ቆይ ቆይ ቆይ፣ ማን ነበረ ስምሽ?
ቤዛ።
Okay ቤዛ፣ እንግዲህ እስካሁን ስራሽ እነሱን ማገናኘት ነበር። እንደምታዩ ደግሞ እነሱ ተገናኝተዋል። ስለዚህ አንቺ መሄድ ትችያለሽ።
ግን እኮ ገና
ግን ምን ግን ብሎ ነገር የለም። ለእስካሁኑ ትብብርሽ በጣም እናመሰግናለን። አሁን ግን ሂጂ። ቆይ ቆይ አንዴ ክራሩ።
ቤዝ፣ በዚህ ሰዓት እዚህ ምን ታደርጊያለሽ?
አንተን እየጠበቅኩ ነው።
እሜ የለችም እንዴ? እሜ
የሉም፣ ጎረቤት ለቅሶ ብለው ሄደዋል። ውሎ እንዴት ነበር?
በጣም ነበር ደስ የሚለው። ከጠበቅኩት በላይ በጣም ደስተኛ ሆኜ ነው የዋልኩት። ቤዚ፣ እውነት በጣም አመሰግንሻለሁ።
ደግሞ ምን አድርጌልህ ነው የምታመሰግነኝ?
በጣም ደስ ብሎኛል።
አንተን ደስ ስላለ ደግሞ እኔ በጣም ደስ ብሎኛል። ከዚህ በኋላ እኛ ሰፈር ትመጣለህ? አትመጣማ? እኮ ለምን ትመጣለህ? አሁንማ የምትፈልገው ነገር አግኝተሃል።
አኩርፈሽ ነው?
እንዴ? ለምንድን ነው የማኮርፈው? እኔ አልኮረፍኩም።
እንዴ ከፋሽ?
እኔ አልከፋኝም። እንደውም አንተን ደስ ስላለ እኔ በጣም ደስ ብሎኛል። ደግሞ ምንድን ነው አልቋ?
ይበርዳል።
ራስን ጠብቅሽ።
እሺ። እሺ። ሙዚቃዬ ባይወጣ ኖሮ አትመጭም ነበር ማለት ነው።
እመጣለሁ እንጂ። በእርግጥ የምመጣበት ጊዜ ሊረዝም ይችላል እንጂ መምጣት የማይቀር አይደለም።
እዛ ሌላ ህይወት አልጀመርሽም?
አልጀመርኩም ነበር። እዛ ህይወት በጣም ከባድ ነው። ሌላ ህይወት ለመጀመር አይደለም ፍቅር የሚባለውን ነገር ለማሰብ ራሱ በጣም ከባድ ነው። እዛ ስትሆን የሚታየህ ስራና ስራ ብቻ ነው። በዛ ላይ ደግሞ ልቤ ውስጥ አንተ አለህ።
ልክ ነኝ። ትክክል ነው ያደረግኩት። ግርምም ልክ ነኝ። ትመጫለሽ ብዬ የዚህን ያህል ጊዜ መጠበቄ ትክክል ነው። አልተሳሳትኩም።
አልተሳሳትክም አቤልዬ። እኔ የምልህ አቤልዬ፣ ታውቃለህ አይደል ከሙዚቃ ረጅም ዓመት ርቄ እንደቆየሁ አሁን ለመመለስ እያሰብኩኝ ነው። ምን ይመስልሃል? እኔ እናንተ ቆንጆ ግጥምና ዜማ ፈልገን አንድ ላይ ብንዘፍን፣ በዛውም ደግሞ ለህዝቡ አንድ ላይ መሆናችን እናሳያለን።
ደስ ይለኛል። እንስራ።
በቃ ተነስ እንውጣ። አንተን ከውጭ ለመተዋወቅ የመጡ ሰዎች አሉ።
ትንሽ እንቆይ፣
እንመለሳለን እኮ። እሺ፣ እዚህ ይቀመጥልህ።
ምንድነው እንደዛ ጠርተሽ የጠራሽኝ?
ሰላም ነው?
ውሃ አምጣልኝ አንድ።
ደስታዬን አብረሽኝ እንድታከብሪ ነው የጠራሁሽ።
ምን ተገኘ?
አቤል ይሻለኝ ሙዚቃ አንድ ላይ ልንሰራ ነው።
አትቀልጂ እንዴ! እኮ በጣም ትልቅ ነገር ነው።
አስበሽዋል? አሁን ላይ አቤል ባለው ስም ምክንያት ሙዚቃችን ምን ያህል ሊታይ እንደሚችል።
በአቋራጭ ዝነኛ ልትሆኝልኝ ነዋ ጓደኛዬ።
ቆየው እኮ እድሜ ለአቤል። አይገርምም ግን እንደዛ ታዋቂ ለመሆንና ትልቅ ደረጃ ለመድረስ እንዳልተሰቃየው ሁሉንም ነገር እርግፍ አድርጌ ስቶ በራሱ ጊዜ ወደ እኔ መምጣቱ። ወይ ፍቅር! አሁን ገና ካሰኝ።
ግን በጣም መጠንቀቅ አለብሽ ጓደኛዬ፣ ይሄ ልጅ ድጋሚ እንዳይጎዳ። አቤል ድጋሚ ተጎድቶ የኢትዮጵያ ሕዝብ አወቀ ማለት የገዛ መቀበሪያሽን ራስሽ እንደቆፈርሽ አስቢ።
እሱ ሊጎዳ የሚችለው እኔን ካጣ ብቻ ነው። እኔን ደግሞ ማጣት አይችልም። ለራሴ ህይወትና ለወደፊት እቅዴ ስላለቀው።
እሺ፣ ግን እሱ ውስጡ ጥርጣሬ ቢኖርስ? ማለት ደስተኛ ባይሆንስ?
ለሱ ከኔ በላይ ደስታ ማን አለ ብለሽ ነው? በዛ ላይ ደግሞ አታስቢ፣ አቤል የኔ አሻንጉሊት ነው። እኔ እንደፈለግኩ ነው ማሽከረክረው። እሺ ይልቅ እቺ ቤዛ የምለዋት ልጅ ምንድነው 10 ጊዜ የምትደውለው? ምን ፈልጋ ነው?
ቆይ አንቺ ለምን እንዳትደውል አታረጊያትም? ወይ ደግሞ ለእሱ ንገሪውና እሱ ያስቁማት።
ስራ ነው የሆነችብኝ ታውቂያለሽ። በቃ ጭንቅላቴን ተቆጣጥራኛለች።
ልጄ ልጨምርልሽ?
አይ በቃኝ ማማዬ። ማማ
እመት
አቤል ግን ደህና ነው?
እግዚአብሔር ይመስገን ደህና ነው። አንቺን የመሰለ መልካም ሰው አግኝቶ ምን ይሆናል ብለሽ ነው? ከህመሙም ተሽሎታል። እንደው ልጄ እናንተ ሰፈር አይመጣም?
አሁንማ ለምን ይመጣል? የሚፈልገውን ነገር አገኘ አይደል?
አይ መቼም አመል ቶሎ አይለቅም ብዬ እኮ ነው። እንደው እናንተ አካባቢ ብቅ አይልም?
አምሮብሃል። አንተን እየጠበቅኩ ነበር። ከቲቪ 9 ደውለውልኛል። አንተና ሰላምን ለ interview ፈልገው ነበር።
ቤዛ፣ እኔ interview እንደማላረግ ታውቂ የለ?
አዎ፣ ግን እኔ interview ማድረግ አልችልም። ሁለታችሁ ግዴታ ማድረግ አለባችሁ።
ኃላፊነቱ ያንቺ አይደል? እነሱን interview እንደማልሰጥ ስለሚያውቁ ምንም አይሉም። ስለዚህ አንቺና ሰላም ግቡ።
እሺ። ስለዚህ በቃ ለእሷም ቤት ገብቼ ልደውልላት አይደል?
አዎ ደውይላት፣ አውሪያት።
በቃ እኔ ልሂድ። አመሰግናለሁ።
እሺ፣ እግዚአብሔር እሺ።
ቆንጆ እራት ነበር።
ደህና ደህና፣ በሰላም ግቢ። የኔ ልጅ እንዴት አይነት ምስኪን የዋህ ልጅ ናት። ስንት አለ በየቤቱ የተባረከ።
Hello፣
እንዴት አመሸሽ? ሰላም፣ ቤዛ ነኝ።
አውቄሻለሁ።
ስደውልልሽ ስልክ አታነሽ።
አይቼዋለሁ። ማንሳት ስላልፈለግኩኝ ነው። ፈልገሽኝ ነበር?
አዎ፣ አንድ የ TV station ነበር እና አንቺና አቤልን ለ interview ፈልጓችሁ ነበር።
ምን? ቆይ ምን ማለት ነው? ለነገ interview አሁን ነው የሚነገረኝ? ቆይ ምን አይነት እንዘላልለት ነው? ምንም ሳልዘጋጅ ነው interview የምገባው?
ደጋግሜ ስደውልልሽ እኮ ስልክ አታነሽም።
ስልክ ባላነሳ ያረፍኩበትን ሆቴል ታውቂያለሽ አይደል? ቆይ ለምን ብትሽ አልነገርሽኝ?
አይ አትቆጪ። ማትቺ ከሆነ ደግሞ ለሌላ ቀን መሆን ይችላል።
No, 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 no፣ አታራዝሚው። በቃ ነገሩ መቅረብ እንችላለን።
አይደለም። ሰላምዬ።
ምንድን ነው ሰዓት አይከበርም እንዴ? ለመሆኑ ስንት ሰዓት እንዳስቀመጥሽኝ ግን ታውቂያለሽ?
ገና እኮ ነው። እንደውም 30 ደቂቃ አለ።
ቢቀርስ? ቀደም ብለን መተን ስለ interview መነጋገር የለብንም እንዴ? አቤልስ?
ለካ አልነገርንሽም። አቤል አይመጣም። እኔና አንቺ ነን interview የምናደርገው።
ምን? ቆይ ምን አይነት ንቀት ነው እሱ የማይመጣው? ቆይ አንቺ ማን ስለሆንሽ ነው? ስለ እኔና ስለ አቤል life ምን አውቀሽ ነው interview የምትገቢው?
ይኸውልሽ ሰላም፣ አቤል interview አይወድም። በዛ ላይ ከአንቺና ከሱ ውጪ ስለ relationship ኣችሁ ማውቀው እኔ ነኝ።
ኧረ
ስለዛ interview እናደርጋለን።
ቆይ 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 ቆይ፣ እየቀለዳችሁብኝ ነው እንዴ? ቆይ አንቺ ማን እንደሆንኩኝ ግን ታውቂያለሽ?
ሰላም እየጮሽ ነው፣ ቀስ ብለሽ አውሪ።
ባልልስ ምን ልታመጪ ነው? ለነገሩ አንቺ የምታደርጊ የማንንም ተራ ውዳቂ የመንደር ሴት እያመጣ አንዴ ማናጀር አንዴ ምን እያለ የሚያዋርደኝ እሱ።
ሰላም ተረጋግተሽ አውሪ።
ባልረጋጋስ እ? ምን ልታመጪ ነው? ቆይ አንቺም አቤልም ምን ልታመጡ ነው? እ? ስትፈልጊ አቤልሽን ከነ ክራሩ አዝለሽ መዞር ትችያለሽ። እሺ?
ሰላም በጣም ነው ማዝነው። እሺ እንደዚህ አይነት ንግግርም ሆነ መልስ ከአንቺ በፍጹም አልጠብቅም።
ይኸውልሽ አቤልን ለራስሽ እንደምትፈልጊው አውቃለሁ። እሱ መቼም አይሳካልሽም። እሱ የኔና የኔ ነው። ስፈልግ የምጥለው፣ ስፈልግ የማነሳው። አሻንጉሊት ልትቀሚኝ አትሞክሪ። አርፈሽ ተቀመጪ። አንተ ነህ፣ አንተን ብዬ በመጣው የምታስደፍረኝ አንተ ነህ። ቆይ እኔ ስደበደብ ቁጭ ብለክ ነው የምታየው?
እሺ ምን ላርግ?
ምን ላርግ? ሂደህ ዳግመኛ ልታገኛት እንደማትፈልግ ትነግራታለህ።
ግን እኮ
ግን እኮ ምን ታፈቅራታለህ? ትወዳታለህ?
አንቺን እንዳገኝ ያገዘችኝ እኮ እሷ ነች። በጣም ብዙ ነገር ሆናለች። በጣም ብዙ። እሺ እንዴት አድርጌ ነው የምናገራት?
ተው እንጂ መናገር አቃተህ? ወንድ ሆነህ ሂደህ ታንቀጠቅጥልኛለህ ስል እ? ቆይ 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 ቆይ፣ ማንን ያፈቀርከው? እሷን ነው እኔን ነው?
እሱም አንቺን ነው።
ጥሩ፣ ዳግመኛ እንዳልሄድ የምትፈልግ ከሆነ ሁለተኛ ልታገኛት እንደማትፈልግ ትነግራታለህ። ከዚህ በኋላ እሷን አያት ማለት እኔ እናንተ ተቆራረጥን ማለት ነው። ይሰማኝ አይደለም?
አቤልዬ ይቅርታ፣ አውቄ ያደረግኩት ነገር አይደለም።
ምንም ቢሆን ለእኔ ስትይ መታገስ ትችይ ነበር።
ከአቅሜ በላይ ሆኖብኝ እኮ ነው። እሺ ሄጄ ይቅርታ ልጠይቃት?
እሷ ልታገኝሽ አትፈልግማ።
ምን?
ይኸውልሽ ቤዛዬ፣ አንቺ ለእኔ በጣም ብዙ ነገር አድርገሽልኛል። በጣም ብዙ ነገሮችን አብረን አሳልፈናል። አንቺ ያደረግሽልኝን እንደዚህ በቀላል የምመልሰው ነገር አይደለም። ያንቺን ውለታ መክፈል አልችልም። ቤዛዬ፣ ነገር ለአንቺ ማስረዳት አይጠበቅብኝም። ዳግም ጠፍታብኝ የሆነ ነገር ከመሆንብሽ በቃ እኔና አንቺ አንገናኝ። ቻው።
ግቡ። እንዴ አቤል ዘፋኙ ዘፋኙም የተዘፈነላትም ነው ዛሬ መጣችሁት። እንዴት ነው? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ምን ነው መምጣት አልነበረብንም እንዴ?
ኧረ አለባችሁ። አይ ቀድማችሁ ብትነግሩኝ ኖሮ red carpet አንጥፌ እጠብቃችኋለሁ ለማለት ያህል ነው።
ምላስ አሁንም እንደ ድሮ ነው። ምንም አልተቀየርክም።
እና ዛሬ እዚህ ስቱዲዮ ምን ጣላችሁ?
እኔና ሰላምዬ ተጣምረን አንድ ሙዚቃ መስራት አስበናል።
ሙዚቃ ሙዚቃ?
እስቲ አቤል የጻፈውን ግጥምና ዜማ እየውና አንተ እንድታቀናብረው አስበን ነበረ። ያው አሁን ላይ አንተ አሪፍ እውቅና አለክ።
አረ ምንም ችግር የለው፣ ምንም ችግር የለው። እናንተ ክፈሉ እንጂ ማለት እንሰራዋለን። ምንም ችግር የለው። ግን ቤዛስ?
ቤዛ ስራ ላይ ምን ትሰራለች? የስራው ባለቤት እኛ ያለን አይደለ? ከኛ ጋር ማውራት ትችላለህ።
አይ ማለቴ የአቤል ማናጀር ስለሆነች ስራው ላይ ትኖራለች ብዬ ነው።
ከዚህ በኋላ የአቤል ማናጀር፣ የአቤል ጉዳይ የሚመለከተኝ እኔና እኔም ብቻ ነው። ከኔ ጋር ማውራት ትችላለህ።
እውነት?
እውነት።
አቤል ግጥምና ዜማው ግን ተሰርቶ አልቋል?
አዎ፣ ግጥሙም ዜማውም አልቋል። ታየዋለህ።
በቃ ብዙ ስራም ስለሌለኝ anytime መታችሁ መግባት ትችላላችሁ።
Busy ካልሆንኩማ ስራ ከሌለ ዛሬ መጀመር እንችላለን።
No, no, no፣ የኔ ፍቅር፣ ዛሬ አንችልም። የምናገኛቸው ቤተሰቦቻችን አሉ። ከዛ በኋላ ደግሞ ትልቅ ፕሮግራም አለብን። አርቲስቶች፣ ታዋቂ ግለሰቦች የሚገኙበት ፕሮግራም አለ። ስለዚህ መሄድ አለብን። እንደውም አውርተን ከጨረስን መሄድ እንችላለን። ተነስ የኔ ፍቅር። ቻው ሚኪ።
ቻው።
በቃ እሺ።
ወይ ማሲንቆ፣ ማሲንቆ ማናጀር ሆነች። ቤዛስ ግን?
Hello፣ ወይ አይ እባክሽ ዛሬ mood ኤ ጥሩ አይደለም። አይ አይ ምንም፣ ነይ በቃ እዚሁ ሆቴል እናወራለን። እሺ። እኔ የምልህ አቤላዬ፣ እንደው እጅን አይደክምም? ባገኘው አጋጣሚ ክራሩ መደብደብ መደብደብ። የቀረው ይቅርና ለክራሩ እንኳን እዘንለት እንጂ። እኔም ሁሌ አንድ አይነት ነገር ሲደጋገም ጆሮዬን ይሰለቸኛል። ወይ ወጣ ብለክ ትጫወት አቤሌ።
ነገ እኮ ነው ቀጠሯችሁ። አሃ፣ ሰላም እንደተለመደው አይመቸኝም አለች። እሷ አይመቸኝም ባለች ቁጥር እኮ እኔ ስራ እየሰረዝኩ እኮ ብዙ ስራ እኮ እያጣው ነው።
በማየው ነገር ምንም ደስተኛ እየሆንኩ አይደለም። የሆነ የጎደለ ነገር እንዳለ ይሰማኛል።
የጎደለ ነገር ካለ መሙላት ነው።
የጠበቅኩት ፍቅርና አሁን እያገኘሁ ያለሁት ፍቅር ምንም እየተመሳሰለልኝ አይደለም።
እና ምን አሰብክ?
እኔ እንጃ። የዚህን ያክል ጊዜ ስጠብቀው የነበረውን ፍቅር እንዲሁ እያጣሁት እንደሆነ ይሰማኛል።
ይኸውልህ አቤል፣ አንዳንድ ውሳኔዎች ከውሳኔ በኋላ ሊያስቆጩ ይችላሉ። ስለዚህ አስብበት። አሁን እንደምንም ብለህ ሰላም ነገ ድምፅ እንድትገባ አድርግልኝ።
ነገ እኮ interview አለ፣ ሊያውም ቀጥታ ስርጭት ነው። ለማንኛውም ስለ interview አንዳንድ ነገር ላውራት እንጂ ላውራት እነሱ እመለሳለሁ።
በዝ interview ሊጀምር ነው። አታይ?
እኔ አላይም ባቢ፣ አንተ እይ።
ለምን? ይሄ እኮ በጣም የደከምሽበት ስራ ነው። በዛ ላይ አንቺ ባትኖሪ እኮ አይገናኙም ነበር። እንደውም እኮ ሶስታችሁም ነበር interview መደረግ የነበረባችሁ።
ባቢ ነገርኩህ አይደል እንዴ? ለምን እንደምታስጨንቀኝ? እኔ ብቻዬን መሆን ነው የምፈልገው።
Okay፣ እሺ፣ አረፍ በይ።
አብራችሁን ስላላችሁ ከልብ እያመሰገንኩኝ ወደ ሌላ ጥያቄ እገባለሁ። አብራችሁ የሙዚቃ ክሊፕ ልትለቁ እንደሆነ የወሬ ጭምጭምታ ይሰማል። እውነት ነው ወይስ ሐሰት ነው?
እውነት ነው። ያው እኔና አቤልዬ ተነጋግረን አሪፍ ሙዚቃ እየሰራን ነው። ዝግጅታችንንም እየጨረስን ነው። ያው ለህዝቡ በቅርቡ ይፋ የምናደርግ ይሆናል።
ጥሩ። መናገር ከተቻለ ልትዘፍኑ ስላሰባችሁት ሙዚቃ ትንሽ የሆነ ነገር ብትሉን ደስ ይለናል።
እሺ፣ ያው እንደምታውቁት የኔና የአቤልዬ ፍቅር ህይወት በጣም ረጅም ነው። በመራራቅ ውስጥም ሰው አብሮ መሆን እንደሚችል፣ ምን ያህል እንደምንዋደድ የሚያሳይ ዘፈን ነው። ያው በቅርቡ ታዩታላችሁ።
አቤል፣ የምትለን ነገር ካለ?
የምትገርሚ ሰው ነሽ። በቃ ያሰብሽውን ነገር አሳካሽው።
ማን መስዬሽ ነው? ልጅቷ እኮ ሰላም ናት።
ቆይሽ ምን ልታደርጊ ነው? ምን አሰብሽ?
ምን አስባለሁ? አንዴ ሙዚቃችን ይውጣና የእውቀት ማማ ላይ ከፍ እንበል። ከዛ በኋላ አጠገቤ ድርሽ እንዳይለው ማደርገው።
ቆይ እሱ ድጋሚ ቢጎዳስ?
ቲሽ ይህን ሁሉ ዓመት ያልተጎዳ ሰውዬ መቼም አይጎዳም። አንቺ የዋህ ነሽ ማለት ነው። ሌላ ጥቂት ዓመታትን ቢጠብቅ።
ግን እኮ እሱ የሆነ ነገር ሆነ ማለት ለአንቺም ትልቅ ጉዳት ነው ያለው። ያው ሚዲያዎች የሚጠይቁት አንቺን ነው።
እሱ በጣም ቀላል ነገር ነው። ለአንድ ታዋቂ ጋዜጠኛ ዳጎስ ያለ ገንዘብ ትሰጪውና አፉን ታዘጊዋለሽ። ስለ እኔ ከማውራቱ በፊት ቀድሞ የአቤልን አስቸጋሪ ጸባይ ያወራል። ያኔ ነገሮች ጸጥ አሉ ማለት አይደለ? አለቀ።
በስመ አብ። ቆይ አንቺ ይሄን ሁሉ ተንኮል ከየት ስትይ አሰብሽው?
እናቱ፣ እኔ እዚህ የመጣሁት ዝናብ ፈልጌ ነው እንጂ አቤል ይጠብቀኛል ብዬ አይደለም። መቼስ ገና ለገና እሱ ያፈቅረኛል ብዬ የማልወደውን ሰውና የኔ type ካልሆነ ሰው ጋር አብሬ መሆን ያለብኝ አይመስለኝም። ትዝ ይልሻል? እንዲህ ነበር መመረቂያ ጽሑፌን የሚያሰራሁት። አቤል በጣም የዋህ ልጅ ነው።
አቤል፣ ልዘፍነው ስላሰባችሁት ሙዚቃ የምትለው ነገር ካለ?
አመሰግናለሁ። ልክ ነህ፣ አንተ እንዳልከው ነው። ፍቅር በጣም ጥሩ ነገር ነው። የዛን ያክል ጊዜ ሰላምን በመጠበቄ ደስተኛ ነኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት። ትምህርት ቤት የነበርኩባቸውን ጊዜ መማሬ መስራቴ ብቻ አልነበረም ለእኔ ስኬት። ከእሷ ጋር ያሳለፍኳቸው የፍቅር ጊዜያትም ለእኔ ትልቅ ስኬት ነበሩ። እዛን ያክል ጊዜ እሷን በመጠበቄ ብደሰትም ሰላም ግን ለእኔ ምንም እንደሌላት ሳቅ ከፋኝ። እነዛ ሁሉ ጊዜያት የውሸት ናቸው። እንዴት ግን ቻልሽው? ምን አይነት ጨካኝ ነሽ? አንድ ቀንም ጥርጣሬ አልነበረኝም ለምትሰጪኝ ፍቅር። አንድ ቀንም ተጠራጥሬ የማያውቀው ቃልሽ የለም። እዛው ጥለሽኝ የሄድሽበት ቦታ ላይ አንድ ቀን ሳልጠፋ ጠበቅኩ። በዚህ መሀል በርካታ ሰዎች፣ የኔ የሚባሉ ብዙ ሰዎች ተጎድተዋል። ያም ሆኖ ግን ደስተኛ ነኝ። ቃሌን ጠብቄያለሁ፣ ጠብቄሻለሁ። መጥተሻል፣ ግን አላውቅሽም። ሁሉም የውሸት ነው። ሰላም አቤልን አታፈቅረውም። ትምህርት ቤትም ለውጤቷ ነበር አብሯት የነበረው። ዛሬም ለዝናዋ ነው የመጣችው። የዚህ ታሪክ ባለቤት ሆና ለመታወቅ። ምንም የሚሰራ ሙዚቃ የለም። ምንም አይነት ፍቅር የለም። ፍቅር የለም፣ ዝና የለም። አመሰግናለሁ።
Cut, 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 cut.
ልቤ አንቺን አለና ፍቅርሽ ጸንቶብኛል። ድንገት ስትለያ ትዝታ ይሰማኛል። ድንገት ስትለየው ትዝታ ይሰማኛል። ክረም ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለሜ? የት ነሽ? የት ነሽ? የት ነሽ? ህመሜን ስቃይን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ካይኔ ላይ ሳጣሽ። የተውሺ ቦታ ላይ እመላለሳለሁ ትመጫለሽ እያልኩ ቆሜ እጠብቃለሁ። ሳላይሽ እየዋልኩ ሳላይሽ ማደሬ።
Marken Entertainment.